እኛ እዚህ ጋር ዘር አንመርጥም። እምነት ስለ እምነትና ስለ ዘር አይደለም እዚህ ላይ እንትን የምንለው፣ ሁላችንም በፍቅር ነው። እዚህ ጋር ያገናኘን ሰማይና ምድርን የፈጠረ አምላክ ነው።
እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። የምታዩት ሁላ ያልፋል። በባዕዳን ሀገር የምትኖሩትም ልጆቻችን፣ ወንድሞቻችን፣ እህቶቻችንና እናቶቻችን ይህን በጎውን ነገር በመምረጣችሁ በዚህ ማህበር ተሳትፋችሁ የተቃጠሉ ቤተ ክርስቲያናትን መልሳችሁ፣ በእርግጥ ትልቁ የቤት ስራ ይሄ ይበልጣል።
በመጽሐፍ ቅዱስ ሮሜ 2 ላይ አንድ ሰው አንድ ሰው ማድረግ የሚገባውን አይንቀፍ፣ ያን የሚነቅፍ ከሆነ ደግሞ እሱም ደግሞ ያንን ነገር ያድርግ ነውና የሚረዱ ሰዎች ሁሉ እንዲረዱ መንቀፍ የለብንም።
ዛሬ ደግሞ የመጣሁት በፕሮግራሜም አይደለም፣ እግዚአብሔር ስለፈቀደ ነውና ይህ የምትመለከቱት እንግዲህ ሁሌ የሚደረግላቸው ወደ 200 እዚህ ጋር ህፃናትና አዛውንቶች አሉ። ይህ የምትረዱት እንዳይቋረጥ በእግዚአብሔር ስም እጠይቃችኋለሁ።
አሁንም በመላው ዓለም የምትኖሩ ይህንን ፕሮግራም እንድትደግፉ፣ ለዚህ ፕሮግራም ለዚህ ለተቀደሰ ዓላማ በገንዘብ ብቻ ሳይሆን በእውቀታችሁ ይህን ፕሮጀክት እንድታሳድጉ፣ በሐሳባችሁ በጎ ነገር እንድታደርጉ በእውነት በኢትዮጵያ ስም መልእክቴን አስተላልፋለሁ።
ማይረጌ ክብሬና ሙላቴ ሰላሜ ሕይወቴና ረፍቴ ምሕረቱ በዓይኔ ላይ ፈሰሰ ጉልበቴም እንደ ንስር ታደሰ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አባታችን አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል፣ የምዕራብ ሐረርጌ ወይም ጅጅጋ ሀገረ ስብከት ሊቀ ጳጳስ የሚመራው ይህ የሃይማኖት መርከብ የጸሎት ማህበር እግዚአብሔር ያስፋልን። ብፁዕነታቸው እጅግ በጣም ጠንካራ፣ ለቤተ ክርስቲያኒቷ አለይታ አሉን የምንላቸው ገዳማዊ ጠንካራ አባታችን ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ቸርነቱ የማያልቅበት አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዛሬ አንድ ትልቅ አባት እንግዲህ በእኛ ማህበር ከእናንተ ጋር ተገኝተዋል። እንግዲህ እሳቸው ይባርኳችኋል ማለት ነው። ከዛ በተረፈ የዛሬው ፕሮግራም ምንድነው የሚሆነው? ወራዊ ክፍያ ወሰዳችሁ እንዴ? ወሰዳችሁ? ስለዚህ ዛሬ ከልብስ ጋር ይሰጣችኋል ማለት ነው። ስለዚህ ከልብስ ጋር ይሰጣችኋል። የማህበሩ መስራች አቶ የኔነ ወይም ደግሞ ወልደ ገብርኤል በማዕከላችን አለ። እሱ እንግዲህ መደረግ ያለበትን ነገር ሁሉ በራሱ ልፋትና በራሱ እንዲህ እየደከመ ከውጭ ታክል ይሄን ታክል የሚለፋው እናንተን ሰው ለማድረግ ነው። በመጽሐፍ ቅዱስ ሮሜ 2 ላይ አንድ ሰው አንድ ሰው ማድረግ የሚገባውን አይንቀፍ፣ ያን የሚነቅፍ ከሆነ ደግሞ እሱም ደግሞ ያንን ነገር ያድርግ ነውና የሚረዱ ሰዎች ሁሉ እንዲረዱ መንቀፍ የለብንም። ራሳቸው እንዲረዱ ማበረታታት ነው። ስለዚህ እንግዲህ ወንድማችን የኔነ አሁን ንግግር ያደርግና አባታችን ለእናንተ ምክር አዘል መልእክት ያስተላልፉልና ወደ ወንድማችን ልሂድ።
እንደምን ዋላችሁ? ሰላም ዋላችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ እግዚአብሔር ሁላችንም ሰብስቦ ካያለንበት ከዓለም ዙሪያ እኔም ካለሁበት ቦታ እዚህ ጋር ስላገናኘን እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ እግዚአብሔር የወደደውን ነው የሚያደርገው። ዛሬም እንደተለመደው ሁሌ እንደሚደረግላችሁ ይደረግላችኋል ማለት ነው። ባለፈው የአብስራ ልደቷን እዚያ አክብራ ነበር። እንዴት ነበረ? ደስ ብላችኋል አይደል? ልጆች ልደት አከበራችሁ? Happy birthday አላችሁ አይደል? ደስ አላችሁ? ምን ተደረገላችሁ? ኬክ በላችሁ፣ ጫማ፣ ልብስ። አሁን ትምህርታችሁን ጎበዝ ናችሁ አይደል?
አሁን ይኸውላችሁ እናንተን የሚረዷችሁ ሰዎች ዝም ብለው ኖሯችሁ አይደለም የሚረዷችሁ። እናንተ ነገ ትልቅ ተምራችሁ ሌላ ሰውን እንድትረዱ፣ ሀገርን እንድትረዱ ነው። እሺ። ስለዚህ ምን ማድረግ አለባችሁ? መማር አይደለ? መማር በደንብ አለባችሁ። ከተማራችሁ ትልቅ ስራ፣ ትልቅ ገንዘብ ታገኛላችሁ። እናንተ ደግሞ ለሀገራችን መልካም ነገር ታደርጋላችሁ ማለት ነው። ስለሚረዷችሁ ምንድነው ማድረግ ያለባችሁ? መማር። ስለሚረዷችሁ ሰዎች ደግሞ መጸለይ አይደል? ሁላችሁም በእምነታችሁ ሙስሊሞችም በሙስሊምኛ አላህን መለመን፣ ክርስቲያኖችም ኦርቶዶክሶችም ደግሞ እግዚአብሔርን አምላክ እየለመናችሁ ትጸልያላችሁ አይደል? እግዚአብሔርን ትለምናላችሁ። ስላደረክልን እግዚአብሔር ሆይ እናመሰግናለን ትላላችሁ። እሺ ወላጆችም እንግዲህ እንደዛ። እነዚህ አሁን እኛ ምንም የምናደርግላችሁ ነገር የለም። እኛ እግዚአብሔር አምላክ ምናልባት እንደ ድልድይ እየተጠቀመ እናንተን እያሳየን ያው እንዲርዷቸው። አሁን ደግሞ አመት እየሞላችሁ ነው። አመት ሊሞላ ነው። እንዳያቋርጡባችሁም እኛ ስጋት አለን ከእናንተ በላይ። ለምን አንዳንዶቹ ኖሯቸው አይደለም ያላቸውን በቃ ከዚህ በፊት ቤት ለቤት ስትቀረጹ ችግራችሁን ያዩና በቃ እኔ ከምበላው ይቅርብኝ ብለው አንስተው የሰጡን ብር አለ። ያንን ብር ነው በየወሩ እንግዲህ 500 500 ብር እየሰጠናችሁ ያላችሁ። እነዛ ሰዎች ደግሞ አምና የኖሩትን በአሁኑ ሰዓት ኪሳቸው እንደዛ ሙሉ ላይሆን ይችላል። ስለዚህ እነዛም ሰዎች እናንተ ስትጸልዩ ያው እግዚአብሔር ሲሰጡ ይጨመርላቸዋል። ስለዚህ የእናንተ ጸሎት ከእናንተ የሚፈልጉት ነገ ኖሯችሁ እንድታደርጉላቸው ሳይሆን በቃ በጸሎት እንድታስቧቸው ብቻ ነው እና እንዳያቆሙባቸውም እኛ እዛ የተቻለውን ነገር እንዲህ የሚያዩት እንዳያቆሙ ያደርጋቸዋል። የእናንተን ደስታ ነው የሚፈልጉት፣ ለውጣችሁን ነው የሚፈልጉትና እግዚአብሔር አምላክ እንግዲህ የእናንተም የሚረዷችሁም እንዳያቆሙ እግዚአብሔር ይርዳን። እናንተም ደግሞ ከችግር ወጥታችሁ ደግሞ ለሌሎች እንድትረዱ እግዚአብሔር ይፍቀድ። እግዚአብሔር አምላክ ሁሌ ተረጂ ያድርጋችሁ። ነገ ሌላ ቀን ነውና ነገ ሌላን ነገር አመቻችቶ ለእናንተ እናንተም ደግሞ የተደረገላችሁን እንድታደርጉ እግዚአብሔር ይርዳ። በእናንተም ሆነ በልጆቻችሁ መልካም ነገርን እንድትሰሩ እግዚአብሔር ፍቃዱ ይሁን። እዚህ ጋር የማስተላልፈው እንግዲህ ውድ የእግዚአብሔር ቤተሰቦች የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ እንግዲህ የዛሬ 3 ወር እዚህ ነበርኩኝ። ዛሬ ደግሞ የመጣሁት በፕሮግራሜም አይደለም፣ እግዚአብሔር ስለፈቀደ ነውና ይህ የምትመለከቱት እንግዲህ ሁሌ የሚደረግላቸው ወደ 200 እዚህ ጋር ህፃናትና አዛውንቶች አሉ። ይህ የምትረዱት እንዳይቋረጥ በእግዚአብሔር ስም እጠይቃችኋለሁ። ሁላችሁም የአመት ክፍያችሁን እንድትከፍሉ፣ እነዚህ ሰዎች እንግዲህ እንዳያዝኑባቸውም ነገ አሁን የለም ብንላቸው ሊያዝኑ ይችላሉ። ስለዚህ እንዳያዝኑ ለእናንተም እግዚአብሔር ይስጣችሁ፣ ባወጣችሁት ላይ ይተካላችሁ። እንግዲህ እንደሰማችሁት እነሱም በጸሎት ያስቧቸዋል። በሌላ ምንም አይረዷችሁም። ከጸሎት በላይ ደግሞ የለም። ከጸሎት በላይ ምንም ነገር የለምና በጸሎት ይረዷቸዋል። እንዳይቆም የፌስቡክ page ኣችን ያው አዲሱ ፌስቡክ page ኣችን ላይ like እያደረጋችሁ አንዳንድ ሰው አሁንም እኛ ሰው እንድንጨምር አሁን አንዳንድ ሰዎች የሚመጡ አሉ። ያው እነሱን አይተው እና እኛም አንዳንድ የተቸገርነው ነገር ስላለ እርዳታችሁ ስፖንሰር ማድረጋችሁ እንዳይቆም በዚሁ አጋጣሚ እናገራለሁ። እንግዲህ በጣም እድለኞች ናችሁ። እዚህ ቦታ ላይ ብዙ ትልልቅ አባቶች ይመጣሉ፣ ይባርኳቸዋል፣ በጸሎት ያስቧቸዋል። ይሄ የሚሰጣችሁ ብር በቂ ወይም ብዙ ነገር ያደርግላችኋል ብለን አይደለም፣ ግን እነዛም ሰዎች ያላቸው ነው። አሁን ያው ሀገራችን ላይ ምን እንደሆነ ምን ያህል በአሁን ሰዓት አንድ ብር ከምንም ከቁጥር ውጭ ሆናለች። ድሮ እንኳን 10 ሳንቲም ነበር የሚሰጠው፣ አሁን አልፏል። እና ሀገራችንንም እግዚአብሔር ሰላም ያድርግልን። ለሀገራችንም እየጸለያችሁ ሀገራችን ላይ የምትሰሙት ነገር ሁሉ የከፋ ነገር ነው፣ መልካም ነገር አይሰማም። የእናንተ ጸሎት ደግሞ ለሀገር ይበጃል። እና እኛ እዚህ ጋር ዘር አንመርጥም። እምነት ስለ እምነትና ስለ ዘር አይደለም እዚህ ላይ እንትን የምንለው፣ ሁላችንም በፍቅር ነው። እዚህ ጋር ያገናኘን ሰማይና ምድርን የፈጠረ አምላክ ነው።
ሙስሊሙም በሙስሊሙ ክርስቲያኑም በክርስቲያኑ ተፋቅረን የሚመጣላችሁ ይኸውልህ፣ አሁን እዚህ ጋር ልብሶችም አሉ። ብዙም ባትሆን አንድም ሁለት ቲሸርትም ብትሆን በአቅማችሁ። ይህንንም የሚልኩት እንግዲህ በስደት ላይ ያሉ እንደዚሁ እህት ወንድሞቻችን ናቸው። በስም በስማችሁ ልብስም ይሰጣችኋል ለልጆቹ፣ ክፍያቸውም ይሰጣችኋል። ግን ከሁሉ በላይ ከምግቡም ከልብሱም ከምኑም በላይ ምንድን ነው ለሰው ልጅ የሚያስፈልገው? የእግዚአብሔር ቃል ነው። ሰውን ማጽናኛ እግዚአብሔር ኃይል ይሰጠናል እና እናንተም እንድትጠነክሩ ማለት ነው። ኃይል እንዲኖራችሁ እናንተም ወደ መልካም ነገር አይምሯችሁ፣ አስተሳሰባችሁ ሁሉ መልካም እንዲያስብ ካላችሁ ላይ ለምን አንድ ቆሎ አትሆንም? አንድ ጊዜ ግን አንድ ሰው ሲራብ እንዳታልፉ፣ እኔንስ የሰጠኝ ሰው እንዲያድል ብላችሁ እንድታደርጉ የእግዚአብሔር ቃል ከሁሉ በላይ የሚያድነው፣ የሚያጠነክረው፣ የሚያጽናናው እሱ ስለሆነ አባታችን እንግዲህ ዛሬ ትልቅ ፕሮግራም ነበራቸው ከጎጆ ቅድስት አርሴማ ቤተክርስቲያን። እዛ የሚያገለግሉ እዛ ብዙ ሕዝብ አለ። ብዙ የፈውስ ፕሮግራም አለ። ቤተክርስቲያን እያሰሩ ነው። እንግዲህ እሳቸው ደግሞ ልጆች ናቸው ብለው ሳይንቁን እሺ ከዚህ በላይ ምንም ስራ የለ፣ እንዲህ ወገኖቻችንን ከኛ በላይ ከናንተ በላይ ከኛ በለጠ እናንተ ነው የምትሰሩት ብለው እናንተን አክብረው እኛንም አክብረው ነውና የመጡት። እግዚአብሔር የፈቀደውን ቃለ ሕይወት አንድ ትንሽ ደቂቃ እሳቸው የእግዚአብሔርን ቃል ያስተላልፉልንና ከዛ ወደ ገንዘብና ክፍያው እንሰጣችሁና እንግዲህ በፍቅር ደግሞ ለዛሬ ወር ደግሞ እንሰናበታለን። እግዚአብሔር ያክብርልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ። የአባቶቻችን አምላክ እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ኦርቶዶክስ ተዋሕዶ የጸሎት የንስሐ መርከብ ማህበር ዛሬ በጉባኤያችሁ ላይ በመገኘቴ በምታደርጉት በጎ ነገርና በጎ ዓላማ ስም ምስጋና ላቀርብ ወዳለሁ። ውድ ኢትዮጵያውያን፣ የታሪክን ክብር ጠብቆ የሚኖረው ትውልድ ነው። ሁሉም ያልፋል፣ ሁሉም ከንቱ ነው፣ ይቀራል። መልካም ስራ ግን ሕያው ነው፣ ለዘለዓለም ጸንቶ ይኖራል፣ በታሪክ ማሂደርም ተመዝግቦ። ክቡራን እንግዶች፣ ከሩቅም ከቅርብም ይህንን ማህበር የተሳተፋችሁ፣ በተለይ ነገ ይችን ሀገር የሚረከቡ፣ ነገ ይችን ሀገር የሚያለሙ፣ ነገ ይችን ሀገር ወደ ተሻለ ደረጃ የሚያሳድጉ ሕፃናቶችን በአይኔ እዚህ ስላየው በጣም ደስ ብሎኛል። ክቡራን እንግዶች፣ ሰው ለበጎ ነገር ይነሳሳል፣ ያስባል በጎ ነገርን። የበጎ ነገር ደጋፊ፣ የበጎ ነገር ባለቤት፣ የመልካምን ነገር ደጋፊ አሰማሪ እሱ እግዚአብሔር ነው። ይቺ አሁን ያለንባት መርከብ ናት። መርከብ ናት ይቺ። እነዚህ ሕፃናቶች ነገ አድገው ይችን መርከብ በሰፊው ይሰሯታል። እነዚህ ሕፃናቶች አድገው ይችን መርከብ የበለጠ እንድትጠነክር ያደርጓታል። ነገ መልካም ዘር የሚገኘው ከቤት ነው። እናቶች ጡት ከጡታችሁ ጀምሮ ስታጠቡ በቤታችሁ ውስጥ በጎ ነገር እያሰባችሁ፣ በጎ ነገር እየተወያያችሁ፣ ልጆቻችሁ የእናንተን ድምፅ መልካሙን ድምፅ እየሰሙ ሲያድጉ ነገ ለሀገሪቷ ተስፋ አይደለም የሰው ልጅ አገራቸው ኢትዮጵያ እንድትጎሰቁል አይፈልጉም። ክቡራን ውድ ኢትዮጵያውያን፣ በቋንቋ በመልክ የተለያየን ነን አሁን እዚህ ያለ ነው። በተቀደሰው ዓላማ ግን በዚህ በተቀደሰ ፕሮግራም ግን ሁላችንም አንድ ነን። በሃይማኖትም በምንም የተለያየ ሰው አለ።
በዚህ የተቀደሰ ዓላማ ግን አንድ ነው። እግዚአብሔር ከሚወደው አንዱ መልካም ነገር ይሄ ነው። ልጆች አሁንም ይህንን የተቀደሰ ፕሮግራም በመላው ዓለምም የምትኖሩ እነዚህን ልጆች እነዚህን እናቶች ለመጦር ቤተ ሙከራ የጀመራችሁ ከዚህ የተሻለ ነገር ምንም የለም። በዘመናችን በመጽሐፍ ቅዱስ ላይ በብሉይ ኪዳን ታላቅ ቃል ተጽፎ እናገኛለን። ስለ መልካሙ ሳራ፣ ስለ መልካሙ አብርሃም ስንመለከት በበጎ ስራ ተሳትፎ ሲኖር አብራው አጋሩ ሆና እንዲህ ውሃ የጠማቸውን፣ ለመለመን ያፈሩትን፣ መንገድ የጠፋቸውን፣ ማደሪያ ያጡትን አደባባይ ጎዳና ላይ መስቀለኛ መንገድ ላይ ወጥተው ድንኳን በመትከል ለብዙ ጊዜያት እግዚአብሔርን ሲያስተናግዱ ቆይተው ነበረ። ሰዎችም ስለ እነዚህ ሰዎች በጎነት የሚያደርጉት አያልቅባቸውም፣ የሚሰጡት አያልቅባቸውም እያሉ ሁልጊዜ ሲመረቁ በቤታቸው በበረከት ታሪካቸው ያማረ ሆኖ ዛሬ በዓለም ስለዚች እናት በዓለም ስለዚህ አባት የማይመሰክር ትውልድ የለም። ልጆቻችን የተሰማራችሁበት ትልቅ ኃላፊነት ቢኖረውም መውጣት መውረዱም ከባድ ቢሆንም ወደ ኋላችሁ እንዳትሉ ጠንክሩ፣ ከእናንተ ቀድሞ እግዚአብሔር ይገኛልና። ወደ እናንተ ዘወር ልበልና ክቡራን ቤተሰቦቻችን ዛሬ ልጆቻችሁ ጥበብ እየተማሩ ነው። ከእናንተ መካከል ነገ ይችን ሀገር ተረክቦ የሚያስተዳድር ያድጋል። ከእናንተ መካከል ነገ ይችን ምድር የሚያለማ እታሰበው አይደለም ከዛ በላይም እንድታድግ የሚያደርግ ከእናንተ መካከል ከዚህ አድጎ ጾታ፣ ጎሳ፣ ብሔር፣ ቋንቋ የማይለየው እግዚአብሔር ከእናንተ መካከል መልካሙን አሳድጎ በጎቹን ጠባቂ መንጋውን እረኛ ያደርጋል። እስመ አልቦ ነገር ዘይሳነው ለእግዚአብሔር ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። የምታዩት ሁላ ያልፋል። በባዕዳን ሀገር የምትኖሩትም ልጆቻችን፣ ወንድሞቻችን፣ እህቶቻችንና እናቶቻችን ይህን በጎውን ነገር በመምረጣችሁ በዚህ ማህበር ተሳትፋችሁ የተቃጠሉ ቤተ ክርስቲያናትን መልሳችሁ፣ እርግጥ ትልቁ የቤት ስራ ይሄ ይበልጣል። ትልቁ የቤት ስራ ይሄ ነው። ህንፃ እግዚአብሔርን ነገ በመቅደሱ ገብቶ የሚያገለግለውን፣ ነገ በመስጊድ ገብቶ የሚያገለግለውን፣ ፈጣሪን የሚማጸነውን፣ ነገ በተለይ በቢሮ ገብቶ ነገ የሚያገለግለውን ህፃን ልጅ ማሳደግ ከዚህ የበለጠ የተሻለ ምን አለ? ጸውዕ ነዳያነ ወምስኪናነ፣ ዓይኑ ለፈረጠ፣ እጅ እግሩ ለተቆረጠ፣ አግኝቶ ላጣ፣ ለመለመን ላፈረ፣ ጧሪ ደጋፊ ለሌላቸው አረጋውያን፣ ወላጅ አልባ ለሆኑት ህፃናቶች በጎ ነገር እንድታደርጉ አሁንም እግዚአብሔር መልእክቱን ያስተላልፋል። እነዚህን ወጣቶች ተጽፏል። በወጣትነት ዘመንህ ፈጣሪህን አስብ ተብሎ የተጻፈው የእግዚአብሔር ቃል በወጣትነት ዘመንህ በዚህ ዕድሜያቸው እነዚህ ልጆቻችን ይህን የተቀደሰ ዓላማ በመዳሰሳቸው፣ ይህን የተቀደሰ ዓላማ ይዘው በመጓዛቸው መጀመሪያ ከመወለዳቸው በፊት የታዘዙት፣ ከመወለዳቸው በፊት የተፈቀደላቸው በጎ አድራጎት ነው። ለዚህ መመረጥ ያስፈልጋል። በእውነት ነው የምላችሁ። ይህ ተቀይሮ እናቶች እናንተም ስለ እናንተ የሚያስብ፣ ስለ ልጆቻችሁ የሚያስብ፣ እነዚህ ልጆች አቅማቸው በፈቀደ የሚያውቋቸውን በማስተባበር ለሚያውቋቸው ይህን በጎ ነገር በመንገር በማስተማር በአስተምህሮ ይህን በጎ ነገር ተጀምሯል። አድጎ ነገ ጧት በተሻለ መልኩ ለትልቅ ደረጃ በቅቶ አንድ ትልቅ ታሪክ የምነግራችሁ ነገር አለ። ነገ ከእናንተ መካከል የተሻለውን የሚያደርግ የሚያድግ ስላለ ተወልዶ በዓይናችን የምናየው፣ ተወልዳ በዓይናችን የምናያት ነገ ከዚህ የተሻለ ስራ የሚሰሩ፣ ነገ በዚህ በመልካም ጥበብ አድገው በጎ ነገር የሚያስቡ፣ መንገድ ለጠፋው መንገድ የሚያሳዩ፣ የታመመ አይዞ የሚሉ፣ እግዚአብሔር ይማር የሚሉ ከእናንተ ተምረው ዶክተር ይሆናሉ። ከእናንተ ተምረው ሀገር ድንበር ጠባቂ ይሆናሉ። ከእናንተ ተምረው ነጋዴ ይሆናሉ። እንዴት እንዳደጉ ሰዎች በጎ ነገር ሲያደርጉ በበጎ ነገር ተሰብስበው ይህ በአእምሯቸው ተስሎ ያድጋል። ነገ ጠዋት ይህ ጉዳይ ገብቷቸዋል። መራብ፣ መጠማትን፣ መቸገርን ያራበው ሰው ለምሳሌ ስለ ረሃብ ቢያወሩት መች ያውቃል? ያልተቸገረ ሰው ወደ ቢሮም ሄዳችሁ ተቸግረን ብትሏቸው ስላልተቸገረ እዛ ወንበር ላይ የተቀመጠው ያ ባለጸጋው ወደ ሱቁ ሄዳችሁ ወይም ወደ ድርጅቱ ሄዳችሁ ተቸግረናል ብላችሁ ብትሉ ረሃብን ስለማያውቅ ዘበኛ ሊመድብ ይችላል። አባርልኝ፣ አባርልኝ፣ እነዚህን ሰዎች አስወግድልኝ የሚል ግን በእግዚአብሔር ዘንድ ታላቅ ቅሌት ነው። ያ መመልከት ያስፈልጋል። ውሃ ያልጠማ ሰው ስለ ውሃ ጥም አያውቅም። ያራበው ሰው ስለ ረሃብ አያውቅም። በእስልምናው እምነት ሰደቃ እንግዲህ በጎ ነገር ማድረግ ይሄ ነው። ከዚህ የተሻለ በጎ ተሳትፎ የለም። ብዙ ነገር እያላቸው ግን ባንክ አስጨንቆ ገንዘባቸው፣ ሀብታቸው፣ ንብረታቸውን ቁጥሩ እስከሚጠፋቸው ድረስ በዚሁ በሀገራችን በኢትዮጵያ ማለት ነው። ነገም አልበቃ ብሏቸው አሁንም ሌላ ነገር ነው የሚጎትቱት። ተመልከቱ፣ አያችሁት? በወር ተለክቶ ገንዘብ የሚሰጣቸው በባዕዳን ሀገር ለእኔ ሳይሆን ለወገኔ ብለው ይህን የተቀደሰ ዓላማ በመሳተፋችሁ ልጆቻችን አይዟችሁ፣ ከላይ ነው ዋጋው። ነገ እነዚህ ልጆች አስፋልት ላይ ወድቀው አንድ እስክሪብቶ ለመግዛት ከባድ ነው። ክላሰር ልጆች ልታስመዘግቡ ሄዳችሁ ክላሰር ያስፈልጋል። ፎቶግራፍ ከ10 ብር የማይበልጥ ወጪ 10 ብር በመጥፋቱ ትምህርት ቤት ሳትገባ የምትውል ልጅ አለች። ትምህርት ቤት ሳይገባ የሚውል አለ። መታወቂያ የለህም ተብሎ በዘበኛ እየተመለሰ ፎቶግራፍ መነሻ ጠፍቶ ማለት ነው። እስክሪብቶ መጻፊያ ጠፍቶ። መቼም በጎ ነገር ሲደረግ ከትንሱ ነው ወደ ትልቁ መሸጋገር የሚቻለው። አሁንም በመላው ዓለም የምትኖሩ ይህንን ፕሮግራም እንድትደግፉ፣ ለዚህ ፕሮግራም፣ ለዚህ ለተቀደሰ ዓላማ በገንዘብ ብቻ ሳይሆን በእውቀታችሁ ይህን ፕሮጀክት እንድታሳድጉ፣ በሐሳባችሁ በጎ ነገር እንድታደርጉ በእውነት በኢትዮጵያ ስም መልእክቴን አስተላልፋለሁ። አሁንም አሁንም ብዙ ስራ የሚሰራ ስላለ ይህ ለምሳሌ አሁን ክረምት መቼም አሁን ፀሐይ መከላከያ ጥሩ ነው። ዝናብ ቢሆን የሁላ ሰው እዚህ ውስጥ አይቀመጥም። ዝናብ ቢሆን ይሄ ሰው የሁላ ሰው እዚህ አይቀመጥም። በእርግጠኝነት ለመናገር ማለት ነው። እናንተም በተገቢው መልክ አትስተናገዱም። አሁን ፀሐይ ስለወጣ፣ የክረምቱ ወራት ስለቀነሰ፣ በጋ እየመጣ ስለሆነ፣ አዎ ለጊዜው፣ ነገር ግን በየትም ዓለም የምትኖሩ ይህን በጎ ነገር፣ ይህን በጎ ዓላማ እውነት በጸሎትም በሐሳብም ባላችሁ መዋዕለ ንዋይም በጎ ነገር እንድታደርጉ፣ የያዛችኋቸውን ልጆች ደግሞ በኃላፊነት እስከ መጨረሻው አድርጉ እስከምትባሉ ድረስ እንዳትጠብቁ መልእክቴን አስተላልፋለሁ። እኔም የተጋበዝኩት እንግዳ ለወደፊቱ ከወንድሞቼና ከእህቶቼ ጋር አቅሜ በፈቀደ ሁሉ የዚህ ማህበር አባል መሆን ይቻላል አይቻልም? ልጃችን ይቻላል አይቻልም? እንግዲህ በጀማሪነት እኔም ያለሁት እዚሁ በአዲስ አበባ ክፍለ ከተማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የቦሌ ቡኒ ደብረ ቤቴል ቅዱስ እግዚአብሔር አብ ቅድስት አርሴማ ቤተ ክርስቲያን የደብሩ ስብከተ ወንጌል ኃላፊና እንዲሁም በጸበል አገልግሎቱ መንፈሳዊ ስራን እየሰራሁ ያለው ወንድማችሁ አባታችሁ ነኝ። ሰው በጎ ነገር አድርጎ እኔ አይመለከተኝም አይባልም። እንዲህ አይነቱን በጎ ነገር በዚሁ አካባቢ እናንተም እዚህ ከተቀመጣችሁት ውስጥ በወረዳውም በቀበሌውም ይህን የተቀደሰ ዓላማ የመጠጥ የመብል ሳይሆን ይህን ከፍ ያለ የተቀደሰ ዓላማ ድጋፍ እንድታደርጉ መልእክቴን አስተላልፋለሁኝ። ነገ ለዚች ሀገር ተስፋዎች እነዚህ ሕፃናቶች ናቸው። እናቶቼ፣ አባቶቼ፣ እናንተና እኔስ ያው ግማሹን እድሜ ጨርሰናል። ስለ እነዚህ ሕፃናት ግን በጎ ነገር ጥለን ማለፍ ከኛ ይጠበቃል፣ ከኛ ይጠበቃል። እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ ብትወዱኝስ ትእዛዜን ጠብቁ፣ ሕጌን አክብሩ። የሚወዱኝ ትእዛዜን ጠበቁ፣ ሕጌን አከበሩ። እኔም ሕጌን ያከበሩትን ትእዛዜን የጠበቁትን አከብራቸዋለሁኝ።
እነዚህ ህንፃ እግዚአብሔሮች ናቸው። ውድ ኢትዮጵያውያን በመላው ዓለም ስትሄዱ ቪዛውን ለማግኘት የተሳላችሁት ስለት የጸለያችሁት ጸሎት ዛሬ እግዚአብሔር ተቸግሮ እጁን ዘርግቶ ነው ያለው። ሕፃን ሆኖ እነዚህ ሕፃናቶች አሁን ይሉንታ የለ፣ ቂም በቀል የለ። እናት ልጅ ምርር ብሎ ሲያለቅስ ውሃ ጠማኝ እማዬ ዳቦ ሲል እንደ ባለጸጎቹ ልጆች እነዚህ ሕፃናቶች ኬክ አምሮናል አይደለም የሚሉት፣ ዳቦ ሻይ ቢበዛ አለዛም ደረቅ ዳቦ በውሃ ርሰው ልጆቻችሁ ችግር ስለገባችሁ ያለችውን ግን ቀምሰው ይውላሉ። እናንተ በዛን ሰዓት ተነስተው ከመኝታ ማማ ዳቦ ብላ ስታለቅስ ምን ይሰማችኋል? ውድ ኢትዮጵያውያን በሰው ሀገር እንኳን ተሰዳችሁ ሄዳችሁ መኖሪያ ፈቃድ እስከምታገኙ ድረስ መውጫ መግቢያ እስከምታገኙ ድረስ በዛ ሀገር ወንጌልን ገንዘባቸው ያደረጉ እግዚአብሔርን በእንግድነት ዘወትር የሚቀበሉ ጥያቄ እንኳን ቢያቀርቡላችሁ የእናንተ ፍላጎት ቶሎ ባይሟላም የመኖሪያ ፈቃድ በሰዓቱ ባታገኙም ዳቦ አይከለክሏችሁም፣ ውሃም በሃይላንድ አይከለክሏችሁም። ቀርተው ያጠጧችኋል። መኝታም አይከለክሏችሁም። በዛ በባዕዳን ሀገር በእንግድነት የተቀበላቸው የእናንተ ጥበብ የእናንተ ያቀረባችሁት ሪፖርት አይደለም፣ እግዚአብሔር ነው። እነዛም በእውነት እቺ ታላቂቱ ሀገር አሜሪካን ተብላ የምትጠራዋ ዓለምን እየመራችና ዓለምን እያስተዳደረች ያለችው ሀገር ብዙ ምሁራኖች አሉበት። በመላው ዓለም ላይ የመጨረሻ ሀገራቸው እንደምትጠፋ በጥጋብ ቃል አለ። ያንን የትንቢት መጽሐፍ አንብበው ጠንቅቀው ስለተረዱ ሀገራቸው እንዳትጠፋ አሜሪካን ከመላው ዓለም በሎተሪ በዕጣ እምነቱን ብሔሩን ሳይጠይቁ ለመላው ዓለም ያሰራጫሉ። እድሉ የቀናው በዛ ፎርም ላይ የሞላ ወደ አሜሪካን ከተማ ይገባል። እነሱ ሐሳባቸው ትልቁ ነገር ዕጣ የተጀመረው ከዮናስ ስለነበረ ከዮናስ ዘመን ጀምሮ ዕጣ በደለኞችንና እውነተኞቹን መለያ ስለነበረ ዮናስ እኔ ጥፋተኛ ነኝ ብሎ ቢልም እነዛ ነጋዴዎች የተርሴስ ነጋዴዎች የያዙትን ቁሳቁስ ያደራውንም ዕቃ ብዙ ዓመት የደከሙበትንም ንብረታቸውን ባህር ውስጥ ጥለውታል። ኋላ ግን እኔን ወርውሩኝ አላቸው። በሰላም ትገባላችሁ፣ መጥፋታችን ላይቀር ነፍሰ ገዳይ እንዴት እንባላለን? እንዴት እኛ ለሞት የተዘጋጀን በነፍሰ ገዳይነት እጃችን እንዘረጋለን? አናደርገውም አሉ። እሺ ዕጣ እንጣጣል አላቸው። በዕጣው ተስማሙ። ዕጣው ዮናስ ወጣ። ቀድሞም ነግሬያቸዋለሁ፣ ጣሉኝ በሰላም ትገባላችሁ። ውሃው ላይ እኔን ጣሉኝ፣ ባህሩ ላይ እናንተ ሕይወታችሁን እንኳን አትርፉ። ንብረታችሁን አጥታችኋል፣ ገንዘባችሁን ባህር ውስጥ ጥላችኋል። እኔን ወርውሩኝ በሰላም ትገባላችሁ። እግዚአብሔርን የበደልኩት እኔ ነኝ። እግዚአብሔርን ያስቀየምኩት እኔ ነኝ። ሂድ ያለኝ ወደ ነነዌ ነበረ። እኔ ግን እናንተ ነጋዴዎቹ መርከብ ውስጥ በመግባቴ ለእናንተም ሁከት ፈጥሬያለሁ። እኔን ጣሉኝና በሰላም ትገባላችሁ አላቸው። በዕጣው ግን መጀመሪያ ይህንን ቢላቸውም አልተስማሙም። ዕጣ ሲወጣበት ግን ሁሉም ስለተሳሉ ይላል። በጎ ነገር ለማድረግ እስከ ዘመናቸው ፍጻሜ ድረስ ወደ እግዚአብሔር ጮኹ። አቤቱ ይህንን ሰው ደሙን ደመ ከልብ እንዳታረግብን ብለው አንስተው ባህር ውስጥ ላይ ሲጥሉት ማዕበለ ሞገዱም ጸጥ አለ። እነሱም ጉዟቸውን ጀመሩ። አንዲት ደሴት ላይ ሲደርሱ ሁሉም ወደ እግዚአብሔር መስዋዕት አቀረቡ። በአንድነትም ስለ በጎ ነገር ተወያዩ። መልካም ስለማድረግ፣ ስለ ራባቸው ለማዘን፣ ስለ ጠማቸው ስለማዘን፣ ራቁታቸውን ስለሚሄዱት፣ የተቸገሩትን ለመጠየቅ፣ የተቸገሩትን ለመርዳት እስከ ዘመናቸው ፍጻሜ ድረስ እግዚአብሔር ኑ ብሎን እስከሚጠራን ድረስ በጎ ነገር እያደረግን እንኖራለን። የዛን የሰውዬ ነፍስ ደግሞ በእኛ ላይ እንዳትቆጥርብን፣ ደሙን ደመ ከልብ እንዳታደርግብን፣ በነፍሰ ገዳይነት እንዳትጠይቀን አሉት። ለዮናስ ግን ሌላ መርከብ ተዘጋጀለት። ልጆቻችን ገና ብዙ ስራ ይጠብቃችኋል። ማዕበለ ሞገዱንም ታልፉታላችሁ፣ አሰባችሁትም ትደርሳላችሁ። ይህም ማህበር በሁለት እግሩ ቆሞ እነዚህ ሕፃናቶች አድገው ነገ ጧት በዓለም ይህንን ማህበር እንዲጠናከር ያደርጉታል። ክብር ምስጋና ይግባው ለአምላካችን። መሰናበቻችን ሰፋ ያለ ፕሮግራም ስለሆነ ያላቸው ልጆቻችን በክፉዎች ላይ አትቅና፣ አመፅን በሚያደርጉ ሀሳብ አትማረክ። እንደ ሳር ፈጥነው ይደርቃሉ፣ እንደ ቅጠል ይረግፋሉ። በእግዚአብሔር ታመን፣ በምድር ተቀምጠህ ታምነህ ተሰማራ፣ በእግዚአብሔር ደስ ይበልህ፣ የልብህን ፍላጎት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ። ልጆቼ፣ የዚህ ማህበር ኃላፊዎች፣ የዚህ ማህበር ታዳጊዎች፣ ነገር ግን እናንተን ባለ ንብረቶቹ ሁሉም ናቸው። እናንተን እንድትንቀሳቀሱ ራበኝ ጠማኝ የሚለውን ትታችሁ ስለ ፕሮግራማችሁ ሌሊትና ቀን ደከመን ሰለቸን ሳትሉ ስለምትወጡበት ስለምትወርዱበት ፕሮግራም እግዚአብሔር ሁሉን ያስተካክለዋልና በግራም በቀኝም በጎ ነገር ስታደርጉ ጆሮአችሁ መጥፎ ነገርን ላለመስማት ጥረት ማድረግ ግድ ይላል። በፈተና የሚጸና የተባረከ ነው። አምኖ የጸና ይድናል። ይህን የተቀደሰ ዓላማ መላው ትውልድ ሁሉ ስለሚደግፈው እግዚአብሔር ጉዳዩን ይመራዋል። ልጆቻችን እግዚአብሔር ይባርካችሁ። በውጭ ሀገርም ኖራችሁ ያላችሁት በዚህ በወንድማችን በወጣቱ ብላቴና በወጣትነት ዘመን ፈጣሪን አስብ ተብሎ የተጻፈው ቃል በሱ ላይ አድሮ ይህንን ታላቅ ጥበብ መርከቢቷን እየሾፈረ መርከቢቷን እያንቀሳቀሰ ያለ ዘርፈ ብዙ የሆነውን የተቀደሰ ዓላማ ከእህቶቹና ከወንድሞቹ ጋር ከመንፈሳዊ ወገኖቹ ጋር ሆኖ ይህን በጎ ነገር የሚያደርገውን ወንድማችንንም በእውነት ወልደ ገብርኤልን ብርቱ ጽናት እንዲሰጥልን የአምላካችን የእግዚአብሔር ፈቃድ ይሁን። ቤተ ክርስቲያናችንም ዘወትር ትጸልይለታለች። በገዳማት ያሉ አባቶች ቅዱሳን በጸሎት ይህንን ማህበር የበለጠ አድጎ ለዓለም ታዋቂ ሆኖ ድንቅ ነገር እንዲታይበት ቅዱሳኑ በጸሎት እናንተ በስራ እንድታከናውኑት የአምላካችን የእግዚአብሔር ቅዱስ ፈቃድ እንደሚሆን ፍጹም አልጠራጠርም። የሰንበት ንጉሥ እግዚአብሔር ሁላችሁንም ይጠብቃችሁ። ሙስሊሞቹም፣ ፕሮቴስታንቶቹም፣ ኦርቶዶክሶቹንም ሁሉንም እግዚአብሔር ይባርካችሁ። ሁላችሁንም እግዚአብሔር ይጠብቃችሁ። ለነበረን ጊዜ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዚህ በወንድማችን በየኔነህ እንዲሁም ወይም በወልደ ገብርኤል አማካይነት ወደ ሰማዕቷ ቅድስት አርሴማ ቤተክርስቲያን ወደ ጎጆ አርሴማ ለ3 ዓመት ያክል ድንቅ ተአምራት እግዚአብሔር እያደረገ ባለበት ቦታ ላይ ጎራ በማለት የሰማዕቷን የቅድስት አርሴማ ቤተ መቅደስ የእሷ በእርግጥ በሳር ውስጥ ነው የምትኖረው። ምእመናኖች የሚያስቀድሱበትና ስጋው ደግሞ የሚቀበሉበት ቤተ መቅደስ ቆርቆሮ በቆርቆሮ የነበረው ፈርሶ ጉድጓዱ በመቆፈር ላይ ያለ ነበረ። እኒህ የዚህ ማህበር ባለቤት ወንድሞቻችን ወደዛ ጎራ ያሉት በእግዚአብሔር ፈቃድ ሰማዕቷ ጠርታቸው ማለት ነው። ነገር ግን ዛሬ በ3 ወር ከ15 ቀን ለድምድማት አብቅተውታል ልጆቻችን በቤተ ክርስቲያኒቷና እኔም ቤተ ክርስቲያኒቷን ወክዬ ልባዊ ምስጋና ላደረጋችሁት በጎ ነገር ሁሉ በአካውንትም ለሰዎችም የላካችሁት መልእክት በአጠቃላይ ለጎጆ አርሴማ ብላችሁ ያስተላለፋችሁት በረከት በስራ ላይ ውሏል። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እናንተንም ወገኖችን እዚህ ያላችሁትን ኃያሉ እግዚአብሔር ጉባኤውን በሰላም ተፈጽሞ በሰላም ወደየቤታችሁ እንድትገቡ ልጆቻችሁ ተምረው እናንተን የሚጦሩ ሀገራቸውን የሚያለሙ ያድርግልን። ለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን። ከሽልማቱ በፊት ጸሎት እናድርግ ወይስ? ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች እመቤታችን ለእኛም ትለመነን። አጽራረ ቤተ ክርስቲያንን ያስታግስልን። በእምነት በምግባር በሃይማኖት ጸንተን እንድንኖር የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ አባታችን አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባል የምዕራብ ሐረርጌ ወይም ጅጅጋ ሀገረ ስብከት ሊቀ ጳጳስ የሚመራው ይህ የሃይማኖት መርከብ የጸሎት ማህበር እግዚአብሔር ያስፋልን። ብፁዕነታቸው እጅግ በጣም ጠንካራ፣ ለቤተ ክርስቲያኒቷ አለይታ አሉን የምንላቸው ገዳማዊ ጠንካራ አባታችን ናቸው። እግዚአብሔር ያቆይልን፣ እግዚአብሔር ያቆይልን። በዚሁ አጋጣሚ በምስራቁ ዓለም ብዙ ቤተ ክርስቲያናት ወድመው ነበረ። በእነዚህ ልጆቻችን በብፁዕነታቸው መሪነት፣ በእነዚህ ልጆቻችን ጠንካራ እንቅስቃሴ 9 ነበር የተቃጠለው፣ 10 ቤተ ክርስቲያን አድርገው ሰርተውታል። ክብር ምስጋና ይግባው ለአምላካችን። ልጆቻችን በመላው ዓለም ላደረጋችሁት ነገር ሁሉ እግዚአብሔር በወጣው ላይ ይጨምርላችሁ። ያደረጋችሁት መልካም ነገር ሁሉ ከላይ ከእግዚአብሔር የተፈቀደላችሁ ስለሆነ እግዚአብሔር ልታመሰግኑ ይገባል።
አሜን። ቃለ ሕይወት ያሰማልን አባታችን፣ እግዚአብሔር ያክብርልን። እግዚአብሔር በጸጋ ላይ ጸጋ፣ በእድሜ ላይ እድሜ ይስጥልን። እንግዲህ ከምግቡ፣ ከሳንቲሙ፣ ከልብሱ አይበልጥም የእግዚአብሔር ቃል። አጽናኝ ነው አይደል? እግዚአብሔር ኃያል ነውና ሁላችንንም ያጠነክረናል፣ ተስፋ ይሰጠናል። ነገም ሌላ ቀን ነውና ዛሬም ብቻ አይደለምና ይህንን ቃለ ሕይወት ከየትም አናገኘው። ያው ታውቁታላችሁ እንግዲህ ዘመኑ አሁን ስለ ጦርነት ነው የሚወራው፣ ስለ ዘረኝነት ነው። እንግዲህ እኛ አባት ሳይንቁን ነው፣ ሳይንቋችሁ ገና ስንነግራቸው እሺ ብለው ነው በራሳቸው ትራንስፖርት ተሯሩጠው ስንት ህዝብን የሚያገለግሉ አባት ናቸው። ትተው እኔ ከወደቁት ጋር፣ ከተዘጋባቸው ከምስኪኖቹ ጋር ከእናንተ ጎን ቆማለሁ ብለው ስለመጡ በእግዚአብሔር ስም አባታችን አመሰግናለሁ። እንግዲህ ያው ቃል ገብተውልናል፣ በጸሎት ያስቡናል፣ ከጎናችሁ ነው ብላል። በአሁን ሰዓት ከገንዘብ በላይ ሰዎች በርቱ፣ አይዟችሁ፣ ከጎናችሁ ነን ማለት ትልቅ ኃይል ነው። ትልቅ ኃይል ነው። ለኛ እንዲህ አይነት ሰው ነው የሚያስፈልገን። በርቱ፣ አይዟችሁ ካለን ኃይል እናገኛለን። እኛ ደግሞ ምንም ችግር የለብንም። ያው ውጪ እንዲህ ለበረከት መልካም ስራ መስራት የሚፈልጉ ብዙ እህት ወንድሞች ስላሉን ይህንን ነገር አሁን የተላለፈውን መልሰው ሲያዩት ይነሳሳሉ። ነገ የለኝም ያለችው እግዚአብሔር ይሰጣትና እኔ አላቆምም፣ ለነዚህ ህፃን ልጆች እከፍላለሁ ይላል። በዛው ክፍያችሁ ይቀጥላል። እነዚህ ልጆችም ደግሞ ተምረው ነገ ሀገርን ይረዳሉ ማለት ነው። አይደል እንዴ? አሁን ቅድም ነግሬያችኋለሁ፣ አልደግመውም። ራሳችሁ እያጠናችሁ ጎበዝ ተማሪ እንድትሆኑ እሺ። እንግዲህ ውድ ተመልካቾቻችሁ እዚህ ጋር የማስተላልፈው እንግዲህ እዚህ ውስጥ ብዙ የምናናግራችሁ ካቅማችሁ በላይ ልጆቻችሁን እንኳን እንግዲህ እናት ከልጇ ስትለይ ምን ያህል ከባድ እንደሆነ ታውቁታላችሁ። እናቶች ከወንዶች የበለጠ እናቶች፣ ሴቶች ትረዳላችሁ። አሉ እዚህ ውስጥ ልጆቻቸውን ሁላ በቃ ለመስጠት የተዘጋጁ አሉ። ያንን ለመቀበል ደግሞ እኛ በአሁን ሰዓት አንችልም። ግን እንደ እግዚአብሔር እንግዲህ የዛሬ ዓመት እኛ በሜሪጆና በምስካ በበጎ አድራጎት የተለያየ እዛ ከሁለቱ ላይም ከ90 ሰው በላይ የምንረዳቸው ነበር። እንዴት እስቲ ራሳችን ደግሞ በራሳችን በእህቶቻችንን ተነጋግረን እዛ ውጭ ያሉም ደግሞ ሌሎች እንደነሱ እህቶች በስደት ላይ ያሉ አሉ። ከነሱ ጋር ተነጋገርና የራሳችን የሆነ በጎ አድራጎት ለምን አንከፍትም? ከሌሎቹ በጎ አድራጎት የተሻለ እየሰጠናቸው እየተመላለሱ የሚያገኙበት ስንል ይሄ ሀሳብ ከእግዚአብሔር ስለነበረ አላቃተንም። ወዲያው ነው ከማንም ድርጅት በላይ ይኸው እናንተን አሰባስቦ ቤት ለቤት እየሄዱ ችግራችሁን አይተው ይህንን እንግዲህ ይሄ ሁላ ሰው የተሰባሰበው ማለት ነው። አሁን ደግሞ እናንተ በጸሎት እንድታስቡን ምንድነው ሀሳባችን? አባታችንም ቅድም ተናግረዋል። More የበለጠ መስራት ያለብን እነዚህ ህፃናት ላይ ነው። ለነዚህ ህፃናት አሁን ይሄ ቤት በክራይ እንደሆነ ታውቃላችሁ። ልክ እንደዚህ ቤት እዚህ ጋር አሁን የተለያየ ቦታ እያየን ነው። ብዙ ቦታዎች አግኝተናል። ለእናንተ ግን ይርቃል። ለእናንተ ይርቃል። እናንተ መበተን፣ እናንተ ማጉላላት ለኛ ሀሳብ ሆኖብናል፣ ጭንቅ ሆኖብናል። ግን እንግዲህ እናንተ ከጸለያችሁ እግዚአብሔር ደግሞ ሩሩ ነው። ለማን እንደምንሰራ የውስጣችንን የልባችንን ስለሚያውቅ እዚሁ አካባቢ ቦታ እየፈለግን ነውና ቦታ አግኝተን እዚሁ ቤት ሰርተን ሰፋ ያለ ልጆቻችሁም የሚውሉበትን ወይም ደግሞ ከአቅማችሁ በላይም ከሆኑ እዚሁ የሚያድጉበትን የሚማሩበትን ነገር ለመስራት እቅድ አለን። ከብፁዕ አቡነ መቃርዮስ ጋርም ተነጋግረን ሀሳብ አለን። እኛ አሁን ሰው በጨመረን ከምናበዛ ያሉትን በደንብ እንያዝ የሚል እቅድ ስላለን እግዚአብሔር ይርዳችሁ ብላችሁ እንድትጸልዩን እና እነዚህ ህፃናቶችን እኛ እዚሁ ይዘው እናንተም በቅርብ ሆናችሁ እነዚህ እህቶችም ይዘዋቸው እያስተማሯቸው እነሱ ነገ መንገድ ላይ አጫሽ ጠጪ የሰው እጅ ማየት የለባቸውም። እነሱ እንደ ማንኛውም ቤት እንዳሉ ህፃናቶች አድገው በፍቅር አድገው ትምህርታቸው ላይ አተኩረው እነሱ ደግሞ ሌላ ሰው እንዲረዱ ነው የምንፈልገው። እኛ ሀገር እንዲረዱ ነው የምንፈልገው። እና ያን ነገር ለማድረግ እንግዲህ በዓለም ዙሪያ ይህንን ሚዲያ የምትከታተሉ ሀሳብ አለንና እርዳታችሁ አይለይ፣ ስፖንሰራችሁ እንዳታቋርጡ። በእነዚህ በህፃናቶቹ ነው ምለምናችሁ። እንግዲህ በህፃናት የሚጨክን የለም። ህፃናት እንግዲህ ፈልገው አይደለም የተወለዱትና የኛ እንዴት ነው ችግርን ልክ እንደ ቤተሰቦቻቸው መጨነቅና ይህንን ሁላ ስቃይ ማየት የለባቸውም እና እርዳታችሁ እንዳይቋረጥ። በዚህ አጋጣሚ ልብስ ለምትልኩልን እኔም ይዤ የመጣሁት አለ። በእኔ በኩልም ሰጥታችሁ በአረብም ሀገር በአውሮፓም በተለያየ በኩል ልብስ እየላኩላችሁ ነው። ይህንን ልብስ ሲልኩ የሚገርማችሁ እዛ ብዙ ወጪ አውጥተው ነው። እዚህ ሀገር ለመላክ ብቻ ብዙ ብር ነው የሚያወጣው። እዚህ ለማውጣት እኛም ብዙ ብር ነው የምናወጣው። ግን ደስ እንዲላችሁ እነሱም ደስ እንዲላቸው አንድ ልብስን ኢየሱስ ክርስቶስ ምንድነው ስጠማ ጠጥታችሁኛል፣ ስራብ አብልታችሁኛል፣ ስታረዝ አልብሳችሁኛል ወይ እንዳለው እንደ እግዚአብሔር ቃል ደስ እንዲላችሁ ነው። ባለፈውም የተደረገላችሁ አለ። ለዚህ ልብስ ለምትልኩልን ሁሉ በጣም እናመሰግናለን። እግዚአብሔር አምላክ የበረከት ያድርግላችሁ። በምታደርጉት ነገር ሁሉ እኛ በጣም ደስተኛ ነን። እኛ ምንም የእናንተ ታዛዦች ነን። የምታደርጉልን የምትሰጡን ነው እዚህ የምናስተላልፈውና አሁንም እርዳታችሁ ልብስ የምትፈልጉትን ላኩልን። ያው እያሳየን ለህፃናቶቹ አንድ ቲሸርትን ብትሆን ትልቅ ነገር ናት። እዚህ ሀገር አሁን ያውቁታል፣ ወላጆች ታውቁታላችሁ ምን ያህል ውድ እንደሆነች አንድ ቲሸርት እና እየሰጠን እርዳታችን እንዳይቋረጥ በዚሁ የበለጠ እንድንሰራ የእግዚአብሔር ፍቃድ ይሁን። እንግዲህ አሁን ወደ እህቶቻችን ወደ ተመስገን እኔና ፕሮግራሙን ትመሩታላችሁ። አመሰግናለሁ። እሺ።
ተማሪ ሰለሞን ብርሃኑ። እማሆይ ሰማይነሽ መኮንን። እማሆይ ሰማይነሽ፣ እማሆይ ሰማይነሽ። ተማሪ ብርቱካን ጌታቸው። ብርቱካን ትምጣ እዚህ ጋር። መቅደስ ፍቃዱ። መቅደስ።
ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደ ዋላ ጸና። እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ።
ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደ ዋላ ጸና። እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ።
ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደ ዋላ ጸና። እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ።
ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደ ዋላ ጸና።
ምግቤ።
ማይረጌ ክብሬና ሙላቴ፣ ሰላሜ ሕይወቴና ረፍቴ፣ ምሕረቱ በዓይኔ ላይ ፈሰሰ፣ ጉልበቴም እንደ ንስር ታደሰ።
ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደ ዋላ ጸና። እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ።
ቢጎድል የወይራ ሥራ በለስም ምንም ባታፈራ፣ በቃዴስ ቢያይልም ሐሩሩ እግዚአብሔር ታማኝ ነው በቃሉ።
ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደ ዋላ ጸና። እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ።
የሆንከኝ የዘላለም ሕይወት አንተነህ የነፍሴ መድኃኒት፣ ብርታቴ ኃይሌና ጉልበቴ እግዚአብሔር አንተነህ ርስቴ።
ጌታ እግዚአብሔር ኃይሌ ነውና እግሮቼን እንደ ዋላ ጸና። እጠብቀዋለሁ ምሕረቱን አስቤ ነውና የዘላለም ምግቤ።
ማዕረጌ ክብሬና ሙላቴ፣ ሰላሜ ሕይወቴና ረፍቴ፣ ምሕረቱ በዓይኔ ላይ ፈሰሰ፣ ጉልበቴን እንደ ንስር አደሰ።